የሉቃስ ወንጌል ምዕራፍ 19 ቁጥር 30 ላይ ሄዱልኝ። አጠገባችሁ ያለው ሰው ግድ የለም እኔ ነኝ የምፈታው በሉት። ከደቀ መዛሙርቱም ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ሁሉ ሰው ይጩና እንዴ ማንም ይበል። ለምን ትፈቷታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በላቸው። እነርሱም ውርንጫውን ሊፈቱ ሲፈቱ ጌቶቹ ውርንጫውን ለምን ትፈታላችሁ አላቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሩሳሌም አመጡት። በውርንጫም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄዱም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለት አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው የተአምራቱን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀመሩ። በጌታም ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ። ከሕዝቡም መካከል ከፈሪሳውያን አንዱ መምህር ሆይ ደቀ መዛሙርትን ገስጻቸው አሉ። መልሶም አላቸው እነዚህ ዝም ቢሉ ድንጋዮቹ ይጮሃሉ አላቸው። ጌታ ኢየሱስ ክርስቶስ ወደ ፍጻሜው እየደረሰ የምድር ላይ አገልግሎቱን እየፈጸመ እያለ አንድ ያልተፈጸመ ትንቢት ለማስፈጸም ተነሳ እና ከደቀ መዛሙርቱ መካከል ሁለቱን ጠራና አሁን ሂዱ አላቸው። በፊታችሁ ወዳለው መንደር ሂዱ። ስትሄዱ አንድ የታሰረ ውርንጭላ ታገኛላችሁ። ታስሯል። ውርንጫው የታሰረው በገመድ መስሏችኋል። የታሰረው በባለቤቶቹ ፈቃድ መስሏችኋል። ይሄ ውርንጭላ የታሰረው በ prophecy ነው። ይሄን ውርንጭላ ያሰረው ትንቢት ነው። ትንቢት ያሰረው ውርንጭላ ታገኛላችሁ። እንደ ጓደኞቹ መሄድ እየፈለገ የታሰረ፣ እንደ ሌሎቹ መሮጥ እየፈለገ ያልሮጠ፣ ወደ ኋላ የቀረ የሚመስለው ያልተጫነ፣ እንደ ሌሎቹ ስራ ላይ ያልዋለ የዘገየ፣ ታስሮ የተቀመጠ፣ የኔ destiny ምንድን ነው የሚል፣ መጨረሻ ምንድን ነው የሚል፣ ሁሉ ስራ እየሰራ ነው ታስሬያለሁ፣ ሁሉ እያገለገለ ነው ታስሬያለሁ፣ ሁሉ እየነገደ ነው ታስሬያለሁ፣ ሁሉ እያገባ ነው ታስሬያለሁ የሚል ዛሬ ግን ፍቱት አለ ጌታ። አንድ ሰውም አለ ዛሬ እግዚአብሔር ቢዝነሱን በቃልም ይፈታል። ጩሁና ተፈታው በልሴ አናጋደገዲጋማ ሾኮባል ክራቫጋዲያማሳ ከሌላው አላንስም፣ እንደሌላው ነኝ። አቅሜ እንደሌላው ነው። ጉልበቴ እንደሌላው ነው። መልኬ እንደሌላው ነው። ትምህርቴ እንደሌላው ነው። ግን ታስሬያለሁ፣ መሄድ አልቻልኩም የምትል ውርንጫ አለች። የታሰረችው በገመድ መስሏል። የታሰረችው ትንቢት ስላለባት፣ ዓላማ ስላለባት፣ እግዚአብሔር በእሷ ላይ ፕሮግራም ስላለ፣ በእግዚአብሔር ፕሮግራም የታሰራችሁ ሰዎች ዛሬ ትፈታላችሁ። አረ ልትፈቺ ነው። ነገ ማክሰኞ የሚጀምራችሁ ነገር አለ። ነገ ማክሰኞ የምታዩት ክብር አለ። ነገ ማክሰኞ የሚያገኛችሁ ቅባት አለ። ጩህና እፈታለሁ በይሲ። ሰዎች እሳት እየነካቸው ነው። Already መንፈስ ቅዱስ እየፈታቸው ስለሆነ ነው። ጂካ ፕራቫ ጋዲያማስ ታስራ አይተውሃል አይደል? እማትሄድ መስሏቸዋል። እማትንቀሳቀስ መስሏቸዋል። ዓላማ ስላለብህ እኮ ነው። የእግዚአብሔር ፕሮግራም ስላለብህ እኮ፣ ትልቅ አጀንዳ ስላለብህ ነው። እንደ ሌሎቹ ያልሆንከው የምትሸከመው ከሰል ስላልሆነ ነው። የምትሸከመው ጭድ ስላልሆነ ነው። የምትሸከመው የናዝሬቱ ኢየሱስን የሰማይ ፕሮግራም ስላለብህ ነው። ዋጋ ካቴላ ፕራቫዳይ ጫላ ጉራባ ማንያ ኩራዳ ኤላ ቴራ ሀናጋስ ዓላማ ባንተ ላይ ካለ normal life አትኖርም። ለሌሎቹ ቀላል የሆነው ነገር ይከብድብሃል። ለሌሎቹ easy የሆነው መስመር ይከብድብሃል። ለምን? ፕሮግራም አለብህ። የእግዚአብሔር አይን አንተ ላይ አለ። ከመወለድ በፊት የወጣብህ ቃል አለ። የታሰበብህ ሀሳብ አለ። ጌታ ዛሬ እፈተዋለሁ አለ። ትፈቻለሽ። አረ ትፈታለህ። የሆነ ሰው ዛሬ ለከበረ ትዳር ይፈታል። ለከበረ ቢዝነስ ይፈታል። ለትልቅ አገልግሎት ይፈታል።
ትፈታለህ። እንኳን አልጫኑብኝ ልትል ነው አንተ። እንኳን አልተከፈተልኝ እንደሌላው በር፣ እንኳን እንደሌላው አልሆንኩኝ። ለካ እኔ የምሸከመው ለየት ያለ ነገር ላፕራቫታ ካቶቫንታላ ለሆነ ለከበረ ነገር ዛሬ ልኮ ያስፈታሃል። ልኮ ያስፈታሃል። አማጋሳ አዲጋዲጋ ባራ የዘገየሽ መስሎሻል። የታሰርሽ መስሎሻል። በር የተዘጋብሽ መስሎሻል። ኋላ የቀረሽ መስሎሻል። የእግዚአብሔር መንፈስ እንደዚህ ነው። በዓላማዬ ነበር የታሰርሽው። በዓላማዬ ነበር የዘገየሽው። ለሌላ እንዳትሆኝ ያረኩሽ እኔ ነኝ። ካራዳሃዳ ቦባባሳ ካቲያታ ራቫዲያማሳ ስንዘገይ ያልሰጡን ስም አለ እንዴ? ስንዘገይ ያልሰጡን ስም አለ መሰለ? ስንዘገይ ጥሪ ያለንም አልመሰላቸው። ፕሮግራም ያለብንም አልመሰላቸው። ለጭነትም አንፈለግ መሰላቸው። እስራታችንን ብቻ ነው ያዩት። ያሰረን ሰው አልነበረም። ያሰረን ነገር ነበር። ዓላማ ነበረብን። ለካ የታሰበ ትልቅ አጀንዳ አለ። ማንም ያልተሸከመውን ልትሸከም ነው። ማንም ላይ ያልታየ ነገር ሊታይብን ነው። ማንም ላይ ያልሰማው ነገር ሊሰማብን። ጃላ ፓራፋጋታ ወሪያላካባ ጓደኞቻችን ተፈቱ። አብረውን የጸለዩ ተፈቱ። አብረውን ያደጉ ተፈቱ። ሁሉ የሆነ ቦታ ሄዱ። እኛን ግን የሚፈታን ጠፋ። ታስረናል። ፈላጊ የለንም ነበር። የሚጎበኘን የለንም ነበር። ያሰረን ገመድ አልነበረም። ያሰረን እላያችን ላይ የተነገረ ቃል ለሌላ እንዳንሆን ያደረገን፣ ለሌላ እንዳንመች ያደረገን፣ ለራሱ ብቻ የፈለገን፣ ዛሬ ግን ፍቷቸው አለ ጌታ። ኧረ እባክህ ልናገርብህ ነው። ለቅባት ትፈታለህ፣ ለክብር ትፈታለህ፣ ለኃይል ትፈታለህ። እየተነበይኩ ነው። ትንቢት ነው እየተናገርኩ ያለሁ። አስደንጋጭ አፈታት ትፈታለህ። ያሰሩህ እንኳን መቋቋም አይችሉም። ፈልጓለሁ ይላል ጌታ፣ ፈልጓለሁ ይላል። ኢዲጋዲያ ካማስ ማንን ነው እያለ ያለው ጌታ? ለክብር እፈልግሃለሁ፣ ለቅባት እፈልግሃለሁ። ኦሆ ዓላማ ነበር ያሰርህ እኮ፣ የሰማይ idea ነበር ያሰርህ። አንድ ሰው ላይ ትንቢት ልናገር ነው። እስራትህ በስውር ነው፣ ስትፈታ ግን በአደባባይ ነው። ክብር በአደባባይ ነው። ሞገስ በአደባባይ ነው። ሂዱና ታስሮ ታገኛላችሁ የሚለው ቃል አለ። ይህን ስሙኝ። ያሰረ ካለ ፈላጊ ያለህ ማለት ነው። ቆይ አሁን የምነግርህ ያንተን ነገር ያሰሩት ሰዎች አይደሉም። ያንተን ነገር ያሰረው ስጋ ለባሽ አይደለም። ትልልቅ አጀንዳ በህይወት ላይ ሲኖር ትጠፈነጋለህ። እቺ አህያ normal አህያ እንዳይመስላችሁ፣ normal አህያ እንዳይመስላችሁ። እቺ አህያ ቃል ያላት አህያ ነች። በዘካርያስ ምዕራፍ 9 ቁጥር 9 ላይ የተነገረላት አህያ ነች። እቺ አህያ 25 ዓመት ምናምን ትኖራለች። መሬት ላይ ከመምጣቷ 400 ምናምን ዓመት በፊት ስለ እሷ ትንቢት ተነግሯል። ትንቢቱ ምንድን ነው የሚለው?
አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ።
ደስ ይበልሽ። እሺ ቆይ አንዴ፣ ደስ ይበልሽ እልል በይ የሚባል ለከተማ ነው ለአገር ነው እየተባለ ነው።
እነሆ
ምክንያቱም ይላታል ንጉስሽ
ጻድቅና አዳኝ ነው፣
አው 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 አዳኝ ነው፣
ትሁትም ሆኖ
አው ትሁት ሆኖ
በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል።
አሁን የሚመጣልሽ አንድ deliverer ነው፣ ነፃ አውጪ ነው፣ አዳኝ ነው።
ካይካቶቫስ አዳኝ by the way የአዳኝ ባህሪ ልንገርህ፣ አዳኝ ትሁት ሆኖ አይመጣም። አዳኝ ሲመጣ ኮከብ ደርድሮ ነው የሚመጣው። ነፃ አውጪ ሁሌ ክላሽ እየተኮሰ ነው የሚመጣው። ነፃ አውጪ ሁል ጊዜ የሚገለዋል። ነፃ አውጪ ሁል ጊዜ ከተማ እያቃጠለ ነው የሚመጣው። አገር እያፈረሰ ነው የሚመጣው። ጦርነት አለው፣ እሳት አለው። ያንቺ አዳኝ ግን የሚመጣው ቀለል አድርጎ፣ ኧረ እባክሽ ሳያካብድ ነፃ ያወጣል የናዝሬቱ ኢየሱስ ስሙ ይባረክ። ትሁት ነው። By the way በዚሁ መልእክት ላስተላልፍ። ቅባት by the way ማዳን by the way ትህትናን ይፈልጋል። ትሁት ያልሆኑ ሰዎች ቅባት ልታይበት ትችላለህ፣ ከቅባት ጋር ግን አይቆይም። ሰው የማይወድ ሰው ላይ ቅባት አይከርምም። ለሰው የማያዝን ሰው ላይ ቅባት አይከርምም። ትዕቢተኞችን ይልና መጽሐፍ ቅዱስ እግዚአብሔር ራሱ ይቃወማቸዋል። Against them ነው የሚቆመው፣ resist ያደርጋቸዋል፣ በር ይዘጋባቸዋል። ለትሁታን ግን ይላል ጸጋን ይጨምርባቸዋል። ሻኮስ ኮቨንታላካስ ትሁት ነው። የትህትናው አንዱ ምንጭ አንዱ ምልክቱ አህያ ላይ ነው የተቀመጠው። ያዙኝ ልቀቁኝ እንዳትነኩኝ አላለም። አህያ ላይ ቁጭ ብሎ እቺ አህያ የታሰረችው ለካ በባለቤቷ አይደለም፣ በተፈለገችበት አጀንዳ ነው። ጃአራሳ አይ አንድ ሰው እያገኘ ነው። ግራ ይገባቸዋል። ትዳር ለምን እምቢ አለኝ? ስራ ለምን እምቢ አለኝ? ለሌላው ቀላል የሆነው ነገር ለእኔ እምቢ አለኝ። አይ አልገባሽም እንጂ የሆነ የታሰርሽበት ዓላማ አለ። ዛሬ ግን እኔ ለምፈልጋት ፍቱልኝ ይባላል። አይ አንድ ሰው ያለው ዛሬ ለትልቅ ክብር ይፈታል፣ ለኃይለኛ ቅባት ይፈታል፣ ለትልልቅ ስራ ይፈታል። አንዳንድ ጊዜ እስራት የበዛባቸው ነገሮች እግዚአብሔር የሚፈልጋቸው ናቸው። እግዚአብሔር የያዛቸው ናቸው። Normal አይደሉም። ይዘጋባቸዋል፣ በር ይዘጋባቸዋል። እንደሌላው እንዳይሆኑ ይዘጋባቸዋል። ውጭ ሀገር እንዳይሄዱ ይዘጋባቸዋል። ቢዝነስ እንዳይጀምሩ ይዘጋባቸዋል። ምንድነው የተዘጋው ስትል ቅባት ይልክባቸዋል። ታስረሃል፣ ተፈልገ ነው። ተዘግቷል፣ ተፈልገ ነው። ነገር ያልቀለለህ ተፈልገ ነው። ነገር ቀላል ያልሆነልህ እቺ አህያ እኮ ጭድ በጫነ አህያ ቀንታለች። ከሰል በተሸከመ አህያ እኮ ቀንታለች። ከሰል የተሸከመ አህያ እኮ ቀድሜሻለሁ ብሏታል። እንጨት ተሸክሞ የሚሄድ አህያ ኑሮ ማለት እንደኛ ነው ብሏታል እኮ። ታስራለች እኮ። ፕሮግራም ሲኖርብህ፣ ፕሮግራም ሲኖርብህ፣ የእግዚአብሔር አጀንዳ ባንተ ላይ ሲኖር ተራ ያልካቸው ነገሮች ውድ ይሆኑብሃል። ትንሽ የሆነው ነገር ሩቅ ይሆንብሃል። ይኸውልህ ዛሬ የሚያስንቅ ክብር ሊያገኝ ትፈታለህ። አንድ ሰው ላይ ልተነብይ ነው። ዛሬ ማታ የሚፈታ ሰው አለ። ልኮ የሚያስፈታው ሰው አለ። ድምፅ እሰማለሁ። ለማን ነው በቃ የሚለው ሰው አለ። በይ ልጩይና እባክሽ እስራት በቃ፣ እዛ ሰፈር በቃ፣ አንድ ቦታ በቃ፣ አንድ አካባቢ በቃ፣ ተፈታል። ውላሌ ካሪ ጋራ ቦራባ ወያ ካቴካስ ብራታ ካቶቫስ። ለካ የታሰርሽው በገመድ አይደለም። የታሰርሽው በመተት አይደለም። የታሰርከው በድግምት አይደለም። የታሰርሽው ሰው ስለሌለ አይደለም። የታሰርሽው ብልጥ ስላልሆንሽ አይደለም። እግዚአብሔር ስለፈለገሽ ነው። የእግዚአብሔር አጀንዳ ስላለብሽ። ናካራፋ ታካፖራ ዋይ ካታራፋ ካዲያ እዚህ ጋር ልተነብይ ፈለግኩኝ። የታሰርከው ለካ ለክብር ነው። የታሰርሽው ለካ ለቅባት ነው። የታሰርከው ለካ ለኃይል ነው። ለየት ላለ glory ነው። ታይቶ የማይታወቅ ክብር ሊመጣብን። ባለቤት ነኝ ያለውን ንገረው። አንተ ራሱ እኔን መፍታት አትችልም በለው። አስሬ ያለው የሚልህ አንተ መፍታት አትችልም። የፈለገኝ ነው የሚፈታኝ። ኧረ እባክህ ልናገርብህ ነው። ይኸው ለየት ላለ ክብር ዛሬ ይፈታል። አንዳንድ ጊዜ የሚያስር ሰይጣን አይደለም። አስሮ church ውስጥ ውር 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 እንድትል mic ኡን የምታስተካክለው አንተ ነህ፣ speaker የምታስተካክለው አንተ ነህ።
ጽዳቱ ላይ ያለህበት ሰው እንደ ጀዝባ ይቆጥራል። ግራ ይገባል። ታስረ ነው አንተ ትፈልጋለህ እኮ ግን አስሯል። ለካ ያሰረ አንዳንድ የ700 ብር ደሞዝ አጣህ ለኔ። አቤቱ 700፣ አቤቱ ሰባት ሰባት ያንተ ቁጥር አይደል? 700 ትላለህ። አስሮ እኮ ነው። የተፈታ ቀን የሆነ ሰው ዛሬ ለክብር ይፈታል፣ ለኃይለኛ በረከት ይፈታል። ይኸውልህ ጌታ እንዲበላቸው ብሎኛል፣ ፍቱልኝ። ምን እንደሚሆን ልንገራ ልንገራ፣ የተፈታ ቀን ምን እንደሚሆን ልንገርህ። አሳሪዎቹ ይደነግጣሉ፣ የተጠቋቆሙብህ ያፍራሉ፣ አፋቸውን የከፈቱብህ ያፍራሉ፣ ብዙ ስም የሰጡ ያፍራሉ። ለካ ለዚህ ነበር ይላሉ። ያኮሺጋ አረ አንድ የሚፈታ ሰው አለ። የታሰርሽው ህልም ስላለሽ እኮ ነው። የታሰርሽው ዓላማ ስላለብሽ እኮ ነው። የታሰርሽው እግዚአብሔር አይኑ ባንቺ ላይ ስለሆነ ነው። እንደ ሌላው ያልሆነልሽ የእግዚአብሔር አይን አንቺ ላይ ስላለ ነው። ዋካቲ ከረሰ ካቱባ ለክብር ትፈታለህ፣ ለቅባት ትፈቻለሽ። እናቴ ይሄ ስሚ፣ የተዘጋጋው አሁን እንዲህ በል ይለኛል። ቅርብ ቀን ይለኛል። ቅርብ ቀን ይለኛል። ኧረ እባካችሁ ቅርብ ቀን ይለኛል። አንተ ይኸውልህ የበቀደሙን 5 ወር የዘገየ መንገድ በ2 ቀን የከፈተ ቅባት ላይ ላይ አለ። በቅርብ ቀን የተዘጋው ይከፈታል አለ። ውሰጂ ለክብር አድርጌዋለሁ አለ ጌታ። ብዙ ሻንጣዎች አየሁ እ ready የሆኑ ብዙ ሻንጣዎች አየሁ። ግን ዝግ በሆነ ነገር እግዚአብሔርን አምነሽ የተዘጋጀሽው ብዙ ስትንቀሳቀሽ የነበርሽ ልጅ አሁን ታስረሽ ነው ያለሽው እ አሁን ዛሬ ሊፈታሽ ነው ቅባት ማንዴ ካራሳ። ስሚኝ፣ ጠላት ሁሉንም ባዶ አድርጌ በታትኜ ባዶ እጅሽን አስቀርሻለሁ ብሏል። ሳይ እግዚአብሔር ግን እንደዚህ አለኝ፣ መንገድሽን አቀናሁት አለኝ። ተከናወኝ። ልንገርህ አይደል ያንተ ይለያል። ብዙ ነገር ዘግይቶብሃል። የምትፈታው ለሚኒስቴርነት ነው። እንዲህ ደመና እንዲህ ጭንቅላቴን ሲዞረኝ ይሰማኝ። ምን እንደሆነ ልንገርሽ፣ አንቺ ዛሬ ትፈቻለሽ። እኔ እንዴት እንደሆነ አላውቅም። በሩጫው ላይ የዘገዩ ከኋላ ቀሩ የተባለ ድንገት ሰልፉ ሲዞርላቸው አየሁ፣ ሲዞርላቸው አየሁ። ዮሴፍ አለ መዝሙረኛው ሲናገር መዝሙር 105 17 ጀመረ።
በፊታቸው ሰው ላከ።
ኤው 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 ሙሉ 105 የእስራኤል ታሪክ ነው። ዳዊት በፊታቸው ሰው ላከ የሚለው ቃል ምን ምን አለ?
በፊታቸው ሰው ላከ።
ደገሞ ማን የተላከው? ዮሴፍ። ስለ ዮሴፍ ነው። በፊታቸው ሲላክ እንዴት እንደተላከ ይኸው።
ሰው ላከ። ዮሴፍን ለባርነት ተሸጠ።
ይኸውልህ በምድር እየተሸጠ ነው፣ በሰማይ ግን እየተላከ ነው። ወንድሞቹ ሸጠነዋል ሲሉ እግዚአብሔር ልኬው ነው። ኧረ እባክህ የተሸጥከው ለክብር ነው። የተገፋው ለክብር ነው። አባረሩኝ ትላለህ፣ እግዚአብሔር ግን ልኬው ነው ይላል። ሸጡኝ ትላለህ፣ ተልኮ ነው ይላል። አረ አረ ማካይኮ በገንዲካማስ ስደት መስሎን ይህንባቸው መንገዶች፣ ራበኝ ብለን ይህንባቸው መንገዶች፣ ቸገረኝ ብለን ይህንባቸው መንገዶች ለካ እየተላክን ነበረ። እግዚአብሔር እየገፋን ነበር። ለክብር ትፈታለህ። አንድ አየሩ ላይ ጩሁና የታሰርኩት ለካ ለክብር ነው በል። ስትጮህ ይሄ ትንቢት ይሆንብሃል። ዋጋጌ ሳጌጌ ባያ አረ ቪዛ የተከለከልኩት ለካ ለክብር ነው። ከዛ church የተባረርኩት ለክብር ነው። ከቤት ያባረሩኝ ለክብር ነው። የስራ በር የተዘጋው ለክብር ነው። የተከለከልኩት ለክብር ነው። ያ ትዳር የቆመው ለክብር ነው። አረ ጌታ ይለኛል ለክብር ነው። ማራካራ ፈካዲያ ያለቀስክባቸው ቀኖች፣ ያዘንሽባቸው ቀኖች፣ ተበላሹ ያልሻቸው ቀኖች ለካ ለክብር ነው። ሌላ የተሻለ በረከት ከፊት አለ። ዘግቶብህ ሳይሆን ከፍቶልህ ነው። ለካ ዘግቶልህ ሳይሆን ለካ ከልክሎ ነው። ዮሴፍ ተሸጠ ትላለህ እንዴ? ዮሴፍ ተላከ። አረ ተልከሽ ነው። አረ ተልከሽ ነው። ስደት አይደለም ተልከሽ ነው። በሄድሽበት ፍሬያማ ትሆኛለሽ። ዮሴፍ ተሸጠ። አረ ተላከ፣ ተሸጠ። ታውቃለህ እግዚአብሔር ለኢትዮጵያውያን ምን እንደሚል? ለዓለም እሳት የምታነዱት እናንተ ናችሁ ይላል ይላል እኮ ጌታ። ምን እንደሚታየኝ ታውቃለህ? እኔ የሚታይ ብዙ ጊዜ እንግዲህ ማአት ሀገር ሄጃለሁ። አሜሪካ ሄጃለሁ፣ ካናዳ፣ አውስትራሊያ፣ አውሮፓ፣ ኒውዚላንድ ብዙ ሀገር ሄጃለሁ። ሄጄ ግን ብዙ ያገለገልኩት ጥቂት ጊዜ ነው ነጮችን ያገለገልኩት። ሁላችን የምናገለግለው አበሻ ነው። እሳቱን ይዘን ሄደን አበሻ ላይ ነው የምንጥለው። እሳቱ አበሻ ላይ ይቀመጣል። አበሾቹ ደግሞ ያንን እሳት ልጆቻቸው ላይ፣ ልጆቻቸው ደግሞ አበሻ አይደሉም፣ እንግሊዘኛ ነው የሚያወሩት። ግራቫጋ እዛ የተወለዱ ናቸው፣ ግን ኢትዮጵያ ውስጥ ያለ እሳት አለባቸው። ኋላ ካቫዲያ ማሳ ግብረ ሰዶምን የሚቃወም መንፈስ አላቸው። ኤላራዳ ካቲያታ ታዲያ ኢትዮጵያውያን ተሰደው ሄዱ ይመስልሃል? በየዓለሙ የተበተነው ኢትዮጵያ ለካ ተልኮ ነው። ጩና አሜን በላይ። ኤርትራዊ ለካ ተልኮ ነው የሄደው። በሄደበት እሳት ያነዳል። ነገር ሲያዝብህ ዮሴፍ ይልና በእግር ብረት እግሩ ደከመ ይላል። በእግር ብረት ታሰረ። በእግር ብረት እግሩ ደከመ። ዮሴፍ ለባርነት ተሸጠ። ቀጥሎ ቃሉ ፈተነው ይላል።
ቃሉም እስኪመጣለት ድረስ የእግዚአብሔር ቃል ፈተነው።
ቃሉ እስኪመጣ ድረስ የታል የነገርከኝ? ለክብር ነው አላልከኝም እንዴ? ህልም አሳይተኝ የለ እንዴ? እስር ቤት ዘመኔ ሊያልቅ ነው እኮ። አንተ ትነግሳለህ አይደል እንዴ አልከኝ? ይሰግዱልሃል አይደል እንዴ አልከኝ? እንደዚህ እኮ ነው። ትልልቅ ትንቢት ትሸከሚና እስራት፣ ትልልቅ ቃል ትሸከምና እስራት። ዛሬ ግን ሂዱና ሂዱና ዛሬ እንዲህ ተብዬ ነው የመጣሁት። አይ ሐዋርያቱን ሂዱና ፍቱ ብሎ እንደላከ ደቀ መዛሙርቱን ዛሬ ነብይ ሄኖክን ልኮታል ጌታ፣ ውሰደው ሂድና ከቃል ውጭ የታሰረውን ፍታ ብሎኛል። ትፈታለህ። ዛሬ ቀኑን ጻፈው። ለትልልቅ ዓላማ የታሰራችሁ ሰዎች ትፈታላችሁ። ለትልልቅ ቅባት የታሰራችሁ ትፈታላችሁ። Literally እግራችሁ ላይ ዛሬ እሳት ይነዳል። ያሰራችሁ ገመድ ከእግራችሁ ላይ ይነጠላል። ለካ ለዚህ ነው፣ ለካ ለዚህ ነው፣ ለካ ለዚህ ነው ያሰረኝ። ሂዱና ፍቷት፣ ፍቷት። ቃሉ እስኪመጣለት ድረስ ራሱ ቃሉ ምን አለው? ቀጥሎ ግን ምን ይላል?
ንጉሥ ላከ ፈታውም።
አሁን አፈታት normal አይሆንም። እንደ ስራትሽ ያለቀስነው በጓዳ፣ የተሰደብነው በጓዳ፣ እማንችል ተደርገን የተወራብን በጓዳ። አቤት ያሙን መዓት፣ ያሙን መዓት። አዎ ታስሯል። አዎ ታስሯል። አዎ ታስሯል። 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 አይችልም። ታስሯል። አይችልም። ታስሯል። አይችልም። አዎ ለጭድ አልችልም፣ ለከሰል አልችልም፣ ለጭቃ አልችልም፣ ለተራ ነገር ኡካፓካቶ ውራይካስ ለትልልቅ ነገር ትፈታል። አቤት እንዴት cripple እንዳረጉን! ዓላማ ሲኖርብህ አቅም እንደሌለው ሰው፣ እንደ ጎዶሎ ሰው እኮ ነው የምትቆጠረው። ሁሉ ሰው ነው በአንተ ላይ የሚፈላሰፈው። ሁሉ ሰው analysis ይሰራብሃል እኮ።
ዋጋ እሱ ነው ኃጢአት የሰራው፣ ቤተሰቦቹ ናቸው ኃጢአት የሰሩ። እሱ ነው ኃጢአት የሰራው፣ እሱ አይደለም። እግዚአብሔር ጠርቶታል አልጠራውም፣ ፈልጎታል አልፈለገውም። ያለ እግዚአብሔር ፈቃድ ነው የሚያገለግል፣ እግዚአብሔር ፈቃድ አይደለም። ትዳሩ የጌታ ፈቃድ አለም፣ ትዳሩ እግዚአብሔር ፈቃድ። ያልወለደችው ለዚህ ነው፣ ያላገባው ለዚህ ነው፣ የማያገለግለው ለዚህ ነው፣ የማይሰፋው ለዚህ ነው፣ መኪና ያልገዛው ለዚህ ነው። ብዙ ሰው ነው ወደሚፈላሰፈው። አይ አሁን ያልተፈታሁት ለተራ ነገር አልፈታውም ብሎ ነው። ሰዓቱ ደረሰ፣ ለክብር ትፈቻል። ጩሂና እንዴ ለክብር ነው። ማን ነው ኃጢአት የሰራው? ሰውየው እኮ ችግር ውስጥ ነው ያለው። እላዩ ላይ theological analysis። ማን ነው ኃጢአት የሰራው? እሱ ነው ወላጅ አይደለም። የሚገለጥበት ክብር አለ። ይኸውልህ ስትፈታማ normal አይሆንም። ዝም ብለህ አንዴ አየሩ ላይ አፈታቴ normal አይሆንም በል። ስፈታማ normal አይሆንም በል። እንግዲህ አንድ ትንቢት ልንገርህ፣ ሰፈር ይነጋገራል፣ አገር ይነጋገራል። ያንዳንዱ ሰው ዜና ይሆናል። ሂዱና ምን በሉልኝ። አሁን እዚህ ጋር በደንብ ስሙኝ። ስትፈታ ያሰረ ለምን ይላል እኮ። ለምን ለካ ከአሳሬ በፊት ለአሳሬ ጉልበት የሰጠው prophecy አለ። እዚህኛው ዓመት ላይ ብሎ ቃል የገባልኝ አለ። ዘመድ ወዳጅ ጓደኛ እኔና ጌታ ጋር ያለውን deal ከኢየሱስ ጋር የጨረስኩትን ማን ያውቃል? መካቫዳሳ ላካቫዲያ ማይ ታውቃለህ። ከሱ ጋር ሳወራ እኮ የለህም ነበር። አው እስራቴን አይተኸዋል፣ ገመዱን አይተኸዋል። እኔና እሱ ግን ስናወራ ማን ነበረ? Deal ስናረግ ማን ነበረ? በእናቴ ማህፀን ሳልገባ በፊት፣ ከእናቴ ማህፀን ሳልገባ በፊት ነቢይ ያደረገኝ የመረጠኝ ጋር deal ሳረግ ማን ነበረ? ንጉሥሽ ይቀመጥብሻል ሲለኝ፣ deliverer ሆኜ ባንተ እገለጣለሁ ሲለኝ፣ አዳኝ ሆኜ ባንተ እመጣለሁ ሲለኝ ማ ሰምቷል? ንገራቸው፣ ለጌታ ታስፈልገዋል። አንዴ ጩና አለቀ በል እስቲ ልናገርባ። ከመወለድ በፊት ያየ ጌታ ይፈልጋል፣ ለክብር ይፈልጋል። ትንቢት ልናገር፣ እዚህ ቤት ትፈለጋለህ ተብሎ ትፈታል። ፈልጋታለሁ፣ ፈልጋታለሁ፣ ፈልጋታለሁ። ይሁን አለ። ፈልጋታለሁ። ይሁን አለ። ፈልገዋለሁ። ከባባድ አፈታት የሚፈቱት ባይዘው የታሰሩ ሰዎች ናቸው። አላየህም? ትልልቅ እስራት ውስጥ ያያቸው ሰዎች ትልልቅ ቅባት በላቸው ላይ ይመጣል። ትልልቅ እስራት ውስጥ ያያቸው ሰዎች ትልልቅ በረከት ውስጥ ይገባሉ። እነ ሐና ናቸው ሳሙኤልን የሚወልዱት። እነ ሳራ ናቸው ይስሐቅን የሚወልዱት። የተዘጋባቸው ናቸው ክብር የሚያገኛቸው። አህያይቱ ስትፈታ ለባለቤቱ ጥሩ መልስ ሰጡት። ጌታ ፈልጓታል፣ እንዳታስብ ከዚህ በኋላ። በዘላለም አጀንዳ ነበር የታሰረችው። ሰው የዘጋባት መስሎሃል? የዘላለም አጀንዳ ነው የዘጋባት። Friend ያበላሸባት መስሎሃል? የዘላለም አጀንዳ ነው። ስለተፈለገች ነው ለትልቅ ነገር። የተፈለገችበት ትልቅ ክብር አለ። ማናጋ ባጋዲጋ ባራዳ ሃዳ ዋጋ ባጋባዲያማሳ 10 መስሪያ ቤት የዘጋውባት ቅባት ላስቀምጥባት እኮ ነው። 10 ቦታ ያበላሸውባት እኔ ልከብርባት እኮ ነው። 10 ባል ያበላሸውባት የከበረ ትዳር ልሰጣት እኮ ነው። ለጌታ ታስፈልገዋለህ። ትፈለጊያለሽ፣ ትፈለጋለህ። እሺ ድምፅ እሰማለሁ። የሰራዊት ጌታ እግዚአብሔር የታሰረበትን ዘመን በክብር የሚለውጥለት፣ የቆመበትን ዘመን የሚክሰው ሰው አለ። 10 የመከነ 10 የሚወልድ ሰው አለ። መካኒቱ ሰባት ትወልዳለች። መንፈስ አለ ላይ ላይ። ባዶ በሆንክበት ዘመን ፈንታ በፍሬ ትሞላል። በተበላሸብህ ዘመን ፈንታ ጅጋባጋባ ሀሎ ሴ ኢራ ማንታታ ዋካካዬ ነከምባ እንጨት ጭነሽማ አይውሽም። የጓደኞችሽ አይነትማ ባንቺ አይታይም። ያስቀኑሽ አይነት አይደለም ያንቺ። አረ ቆይ ዛሬ ቃል ነው እየተነበይኩ ያለሁት። ማንም ተሸክሞ የማያውቀውን ተሸክመ ትታያል። አንቺ ላይ የሚመጣው ንጉስሽ፣ ንጉስሽ፣ ንጉስሽ ከጃ ካሲካቻ አንቺ ላይ የሚታየው ንጉስሽ፣ ንጉስ። አንዴ ጩሁና ዛሬ የሚነገረው ሁሉ እኔ ላይ ይሆናል በለው። ያሶ ገና ብዙ ምስክርነት እየሰማሁ ነው። አሁን በመንፈስ ዓለም የደራሰው እየሰማሁ ነው። Spirit realm ላይ ሰዎች testimony ሲሰጡ እየሰማችሁ ላራጀና ኪያፖስ ለትልልቅ ነገር ተፈታችኋል። ምን እንደሰማው ልንገራችሁ። ድምፅ ፍቱት። ልንገራችሁ የሰማሁትን ድምፅ ፍቷት፣ ፍቷት። ሄዱና ምን አደረጓት? አንቆይ ቆይ ቆይ፣ እዩኝ እዩኝ፣ አይናችሁ አህያዋ ምን ሊጭኑኝ ነው? ምን ሊጭኑኝ ነው? ምክንያቱም ጓደኞቿ ሲጭኑ አይታለች፣ ከሰል ሲጭኑ አይታለች፣ እንጨት ሲጭኑ አይታለች። ምን ሊጭኑኝ ነው ስትል እነዚሁ የፈቷት ሰዎች ልብሳቸውን አወለቁ። ይሄ አንዱ ዛሬ እግዚአብሔር ለዚህ ጉባኤ ተናገር ያለኝ ትንቢታዊ ድምፅ ነው። የእግዚአብሔር ነገር በአንተ ላይ ሲመጣ ማውለቅ የሚጀምረው፣ ቆይ ስማኝ፣ ቆይ ቅባት ምን እንደሚያደርግ ልንገርህ። መጀመሪያ የሚጀምረው አብሮ ሲውል ከነበር እዩ እንደዛ ነው ያደረገዋ። እዩ ላይ እንደዛ ነው ያደረገው። አብረውት የነበሩ ቁጭ ብለው የነበሩ immediately አሁን ልናገራ የለመዱ አብረው የሚሰሩ አብረው የሚነግዱ ዛሬ መፈታትህን አይተው ነገ ያወልቃሉ። ትላንት የሰደቡ ነገ ይሰግዳሉ።
አሜን።
አሁን እናውቀዋለን ማለት አልቻሉም። አብረን ነበር ማለት አልቻሉም። ማውለቅ ይጀምራል። ጊጋ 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 ዲጋቡራ ገለገቢ ገባያ አንድ ሰው ላይ ልናገረው እሳት ይወድቃል። አጠገብ ካሉ ሰዎች ይጀምራል።
አሜን።
ከጓደኞች ይጀምራል።
አሜን።
ልናገርባችኋ ከጓደኞቻችሁ ይጀምራል።
አሜን።
አጠገብ ካሉ ሰዎች ይጀምራል።
አሜን።
አብረው ካሉ ሰዎች ይጀምራል።
አሜን።
ቀጠለ። ንጉሱ ተቀመጠባት። ኦ ሌሎቹ ተሸክመው ገበያ ነው የሄዱት። ሌሎቹ ጭነው ጉሊት ነው የሄዱት። ሌሎቹ ጭነው ገበያ ነው የሄዱት። እርሻ ቦታ ነው የሄዱት። እች ግን የተሸከመችው ቅዱስ ቦታ ቤተ መቅደስ ይዟት ሆሳና እያስባለላት። እሺ፣ የመጨረሻው ልናገር፣ ዛሬ ማታ ይጀምራችኋል።
አሜን።
መፈታታችሁ ይታወጃል።
አሜን።
የማገለግለው ጌታ ምስክሬ ነው። ረጅም ዓመት የናፈቃችሁት ስልክ ነገ ይጮኻል። ረጅም ዓመት የጠበቃችሁት ኢሜል ነገ ይመጣል። ብዙ ዘመን ያጣችሁት ነገር በዚህ ሳምንት እጃችሁ ይገባል። ቻሃስ ዋጋባጋዲናጋስ ራደገደጋቦዳ ለባጋስ ማጋዲጋባራቦስ ካልታራቫሻላ በእነዚህ ስልኮች የምስራች ይገባል።
አሜን።
ይኸውልህ፣ ቆይ ቆይ ቆይ፣ አንዳንድ ሰው እየተጫወትኩ ይመስላል አይደል? በቀደም ዕለት እዚህ ጋር ኤምባሲ ልደውል ብዬ የአንድ ዓመት case እዚሁ ጉባኤ ውስጥ አለ የተላከለት። ያዘው ስልክህና አዲስ ዜና ትሰማለህ። የገፉ ለክብር ይደውሉልሃል። በእውነት እግዚአብሔር ካንተ ጋር ነው ይለዋል።
ይከናወንልሃል ይለዋል። መንገድ ተከፍቷል ይለዋል። የአንዳንዱ ሰው ኢሜል ሲገባ ያለ፣ የምስራች ሲሰማ ያለ፣ በቃ ተፈታል፣ ተፈተሻል። ለክብር ነዋ፣ ለቅባት ነዋ፣ ለኃይል ነዋ። የተፈታ ብቻ እንድች እንድች እንዲህ ዞር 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 አታ ዊ።
መፈታቴ አውጃለሁ ለጠላቴ ነግረዋል። በሕዝቡ ፊት ሆነ የድል ዜማን አዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። ላከብረው ዘንድ ይገባኛል። እጅን አንሳና መፈታቴ አውጃለሁ ለጠላቴ ነግረዋል።
አንተ!
በሕዝቡ ፊት ሆና የድል ዜማን አዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። ላከብረው ዘንድ ይገባል። የታል እልልታው? የታል እልልታው ጭብጨባው ለኢየሱስ የሚገባው ነገር ዕዳችንን ለአዳን ነፍሳችንን በሰማይ በምድር ምስጋና እሱ አምላካችን ነውና ኦ ጨለማውን ለገፈፈ ክብር ምስጋና እልልታ ጨምርና ለጌታ። አዎ አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን ትጠብቀናለህ። አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ትጠብቀናለህ። የታለ እልልታው ጭብጨባው ለኢየሱስ የሚገባ ለከፈል ዕዳችንን ለአዳን
የታለ እልልታው ጭብጨባው የታለ?
በሰማይ በምድር ምስጋና እሱ አምላካችን ነውና ኦ ጨለማውን ለገፈፈ ክብር ምስጋና የምጠብቀው ተስፋ ይደርልን አምላካ። ነገር አለኝ እኔ፣ ነገር አለኝ እኔ፣ ነገር ነገር አለና የሚወጋ በጠላት ሰፈሬ። ጩኸት አለኝ እኔ ነገር ነገር በሰባተኛው ቀን ፈረሰ ቅጥሬ። ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር። ነገር አለኝ፣ ነገር አለኝ እኔ፣ ነገር ነገር አለና የሚወጋ በጠላት ሰፈሬ። ጩኸት አለኝ እኔ ነገር ነገር እኔ የዘመርኩኝ ተወጋ ጠላቴ። ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር ይታመናል።
ስወድቅ ላነሳኝ የሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ይበል አንደበቴ በየዋሁ ጌታ ተጎብኝቷል ቤቴ። ልጨፍር ላመስግን ተውኝ ውለታ አለብኝ ልዘምር ተውኝ የታል ጅቤት ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት። ሕይወቴ ያማረው ኢየሱስ የነካይለት ቤቴ ገባለት፣ ቤቴ ገባ። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። በቅቶኛል ቅም ውስጤ ውስጤ ይላል ገና ያልዘለለ ሰው ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና። ጩኸት ያለው ሰው አለ ወይ? ይላል ገና ምስጋና ይላል ገና ገናና ይላል ገና አምልኮ ይላል ገና ይላል ገና ይላል ገና ገና ይላል ገና አምልኮ የነገርከኝ አለ አለ ገና ገና መቼ ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን
አለ ገና ገና
ትበዛለህ ስትለኝ የነገረኝ ነገር አለ ማንም ሳይኖር ምድረ በዳ ላይ ሆነን ሄዲ ትገናለህ ስትለኝ ክፍ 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 እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ ማንም ያ እንደገና ነገር ጀምሯል። የምርቃቱ እንደ ሸዋ ነው የበዛ ባርኮት የበዛ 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 ለብዙ ለብዙ ዘመናት ጦር ከእጁ ያልተለየው ወርውሮ ወርውሮ ማይስተው ሳኦል የተባለው ይህኔ ላይ እኔ ላይ ወርውሮ ልምንድ ለሳተው አዝኖልኝ አይደለም፣ አባቴ ጋርዶኝ ነው። አዝኖልኝ አይደለም፣ እግዚአብሔር እጁ መጣ፣ ክብር መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ። ሰዎች ከፍ ይበሉ። ሃሌሉያ።